እንዴት ናችሁ? ደህና ናችሁ ወይ? እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ዛሬ ያው እንደምታዩት ፍርፍር እንሰራለን፣ የቋንጣ ፍርፍር። አሁን ሽንኩርቴን እየጠበስኩኝ ነው። አብራችሁን ቆዩ እላለሁ። ሽንኩርቴን እንደዚህ በትንሽ ዘይት እጠብሰዋለሁ። በመጀመሪያ ትንሽ በሰል እስኪል ድረስ እንደዚህ ገልበጥ ገልበጥ እያረኩ አማስለዋለሁ። ብዙ ነገር አልጨምርም። ቲማቲም እና ቃሪያ ብቻ ነው የምጨምረው። በእነዚህ ብቻ የሚጣፍጥ ቋንጣ ፍርፍር እንሰራለን። ሽንኩርቱ እስከሚበስል ድረስ፣ እኩል እንዲበስል ማሰል ማሰል አደርገዋለሁ። እናማስለዋለን። ትንሽ ይቀረዋል። አሁንም ሽንኩርቱ በጣም ፍጥጥ ብሎ እንዳይወጣ ትንሽ መብሰል አለበት። ትንሽ አበስለዋለሁ። እንደዚህ ትንሽ በሰል ሲልልኝ ቲማቲም እንጨምራለሁ። እንደገና ከቲማቲሙ ጋር ደግሞ እንደገና ጠብሳቸዋለሁ ሁለቱን ደባልቄ። ሁለቱ እንዲህ ተደባልቀው ሲበስሉ ጥሩ ጣዕም ይኖራቸዋል። ስለዚህ ትንሽ አብሬ በደንብ ጥብስ አደርጋቸዋለሁ። ከዛን ሁለቱ እንደዚህ ትንሽ ከጠበስኳቸው በኋላ ነጭ ሽንኩርቴን ትንሽ ጨምራለሁ። እንደገና እሱም ደግሞ እስኪደባለቅ ድረስ እሱን አንድ ላይ በደንብ አደባለቃቸዋለሁ። በደንብ እንዲዋሃዱ። ነጭ ሽንኩርት ከተፈጨ ቶሎ የመያዝ ባህሪ ያለው፣ ስለዚህ እንዳይዝ ይሄ ማሰል ማሰል አደርገዋለሁ እስኪቀላቀል ድረስ። እንደምታዩት በጣም ቀላል ነው። ከዛም በርበሬና ትንሽ ኮሮሪማ ደግሞ ጨምርበታለሁ። ከዛም እሱንም እንደገና ቀላቀላቸዋለሁ አብሬ። ከዛ ትንሽ ጠብ ውሃ እያረኩኝ እንዳይዝ ድስቱ፣ በርበሬ እንዳያቃጥል አበስላቸዋለሁ አብሬ። እንደምታዩት ከለሩ ያምራል። ሽንኩርቱም ቲማቲሙም በስለዋል። ከዛም ባለፈው የሰራሁት ቋንጣ አለኝ፣ ቆራርጬዋለሁ፣ እሱን ጨምራለሁ። ቋንጣ እንዴት እንደሰራው ያላያችሁ የሰራሁት ቪዲዮ አለ፣ እሱን ተመልሳችሁ ወደኋላ እዩ፣ እጋብዛችኋለሁ። ቆንጆ ቋንጣ የሰራነው ቪዲዮ አለ። ከዛን ይሄንን እንደዚህ ጨምሬ እንዲያማስለዋለሁ። ብዙ አላበስለውም ቋንጣውን፣ መብሰል የለበትም። ከዛን አሁን እንደዚህ ከሆነልኝ በኋላ ትንሽ ቅቤ ጨምርበታለሁ። ከቅቤ ጋር ደግሞ ጨው ትንሽ ጨምራለሁ። አብሬ ቀላቅላቸዋለሁ። እንደምታዩት ቆንጆ ሆኖ በስሏል። አረፋውንም ስለመጠጠ አሁን ከዚህ በኋላ እንጀራ ለመጨመር ready ሆኗል ማለት ነው። ስለዚህ ያዘጋጀሁት እንጀራ አለ፣ እሱን እጨምራለሁ። አሁን እንጀራውን እንዲህ ከጨመርኩኝ በኋላ ብዙ አላቆየውም እሳት ላይ፣ እንጀራው እንዳይበስል ማለት ነው። ስለዚህ እንዲህ ትንሽ ነካ ገልበጥ ገልበጥ አድርጌ ከቀላቀልኩት በኋላ አወጣዋለሁ። ለመብላት ዝግጁ ይሆናል። ስለዚህ ያው እንደምታዩት የሚያምር ቆንጆ ፍርፍር፣ እዛን ቃሪያዬን እንደዚህ ጨምሬ አወጣዋለሁ ማለት ነው። ለመብላት አሁን ready ሆኗል። በጣም የሚጣፍጥ ቆንጆ የቋንጣ ፍርፍር እናንተም ሰርታችሁ ሞክሩ ላለው በጣም ይጣፍጣል። በጣም እርግጠኛ ነኝ እንደምትወዱት ተስፋ አደርጋለሁ። ስለተከታተላችሁኝ አመሰግናለሁ። ከወደዳችሁት like አርጉት፣ comment ም subscribe ም አርጉኝ። አመሰግናለሁ። ሰላም ሁኑ። እንደገና በሌላ ቪዲዮ እስክንገናኝ ሻሎም፣ ሰላም ሁኑ።